አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። አንድ ሀዲስ ላስታውሳችሁ ኢንሻአላህ፣ ለሙእሚኖች ማስታወስ ጥሩ ነው። አቡ ሁረይራ ባስተላለፉት ሀዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ። የአላህ ስም የሚወሳባቸው ስብስብ የሚፈልጉ ቁጥራቸው እጅግ የበዛ የሚዞሩ የተከበሩ መላእክቶች አሉ። ሲያገኟቸውም ከእነርሱ ጋር አብረው ይቀመጣሉ። በእነርሱና በምድራዊ ሰማይ በመጀመሪያ መካከል ያለውን መሙላትን እንዲሁም አንዱን ክንፍ በሌላ እንዲያቅፉ አድርጎ ይታደማሉ። የተሰበሰቡ ሰዎች ሲለያዩ መላእክቶችም ይነሱና ወደ ሰማይ ያርጋሉ። ከዛም ኃያሉ የተከበረው አላህ ምንም እንኳን ከነሱ የበለጠ አዋቂ ቢሆኑ ከወዴት መጣችሁ ሲል ይጠይቃቸዋል። እነሱም በምድር ላይ ካሉ ጥቂት አገልጋዮች ዘንድ ነው የመጣነው። አንተን እየጠየቁ እያላኩ ካንተ በቀር ሌላ አምላክ እንደሌለ እየመሰከሩ እንዲሁም እያሞገሱ እና ካንተ ትሩፋቶችን እየለመኑ ነበር ይሉታል። ከኔ ምንድን ነው የሚጠይቁት ይላል። ጀነትን ይሉታል። ከኔ ምንድን ነው የሚጠይቁት ይላቸዋል። የለም አላዩአትም ጌታችን ነው ይላሉ። ጀነትን አይቷት ቢሆን ኖሮ እንዴት ይሆኑ ነበር ይላል። አንተን ይበልጥ ይፈሩ ነበረ ይላሉ። በመቀጠልም የአንተን ጥበቃ ይሻሉ ይላል። ከምንድን ነው እኔ የሚጠብቃቸው ይላል። ከአንተ የጀሃነም እሳት አይቷታልን ይላቸዋል። የለም አላዩአትም። የኔን የጀሃነም እሳት አይቷት ቢሆን ኖሮ እንዴት ይሆኑ ነበር ይላል። ይበልጥ ይቅርታ ይጠይቁ ነበር ይላል። አላህም ይቅር ብያቸዋለሁ፣ የጠየቁትን ሰጥቻቸዋለሁ፣ ጠብቀኝ ካሉትን ጠብቄያቸዋለሁ ይላል። እነርሱ መልአኮች እንዲህ ይላሉ፣ ጌታችን ሆይ ከእነርሱ መካከል በአጋጣሚ በአቅራቢያቸው ሲያልፍ አብሯቸው ቁጭ ያለ እከሌ የተባለ ሰው አለ። ሲበዛ ወንጀለኛ የሆነ ባሪያ ነው። እንደ አጋጣሚ በእነርሱ መካከል ሲያልፍ ነው አብሬ ቁጭ ያለው ይሉታል። አላህም ለእርሱ ምህረቴን ሰጥቻለሁ። ከነዚህ አይነት ሰዎች ጋር አብሮ ከተቀመጠ አይገፋም፣ አላሳፍሩም ይለዋል። ሙስሊም፣ ቡኻሪ፣ ትርሚዚ እና ነሳኢ ዘግቦታል። ፊ አማኒላህ።